ቴሌግራምን በተለያየ መንገድ hack ማድረግ ይቻላል። ግን አሁን የማሳያችሁ መንገድ እጅግ በጣም ቀላል የሆነና ቴሌግራም ራሱን በመጠቀም ቴሌግራም account ን hack ማድረግ ይቻላል። ይህ እጅግ በጣም ቀላል የሆነው መንገድ ነው አሁን የማሳያችሁ። ምንም አይነት application አያስፈልግም። ራሱ ቴሌግራም ብቻ ነው የሚያስፈልገን። ቴሌግራምን ተጠቅመን የቴሌግራም account ን hack ማድረግ እንችላለን። ብዙ ሰዎች በዚህ መንገድ እየተሸወዱ hack እየተደረጉ ነው። ስለዚህ ይህን መልእክት ለእናንተ ነው፣ hack እንደምትደረጉ ለማታውቁ ሰዎች ማለት ነው። ስለዚህ ሰዎች እኛን አታለው hack ያደርጉናል። እንዴት ነው hack የሚያደርጉን የሚለውን ነገር የቴሌግራም bot በመጠቀም hack ያደርጉናል። ስለዚህ እንዴት ነው የቴሌግራም bot ተጠቅመው እኛን hack ሊያደርጉን የሚችሉት የሚለውን ነገር በጣም በቀላሉ መንገድ አሳያችኋለሁ። ይህ ቴሌግራም hack የምናደርግበት መንገድ ለቴሌግራም ብቻ አይደለም የሚጠቅመው፣ ለኢሜይል፣ ለዩቱብ፣ የተለያዩ password ና ኢሜይል ወይም confirmation ለሚጠይቁ ማንኛውም ነገሮች የሚጠቅም መንገድ ነው። ነገር ግን ይህ ነገር እናንተ እንድትጠነቀቁበትና ከ hacker ኦች እንድትድኑ bot የማሳያችሁ። እስከ ቪዲዮ ድረስ አብራችሁ ሁኑ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም የደውል ምልክቷን መንካታችሁን እንዳትረሱ። እሺ፣ ወደ ቴሌግራም application ኑ እንሄዳለን። ማንኛውንም ቴሌግራም application መጠቀም እንችላለን። Plus እንጠቀማለሁኝ። ሁለት bot ኦች ያስፈልጉናል። BotFather እና Menu Builder Bot ነው የሚያስፈልገን። መጀመሪያ የምንገባው BotFather ላይ ነው። BotFather ን search እናደርግና እንገባለን። እኔ ስላገኘሁት መግባት እችላለሁ። ተጠቅሜበት ስለነበረ start እንለዋለን እንደ አዲስ እንዲጀምርልን። Start ስንለው እንደዚህ ይመጣልናል። እዚች ጋ new bot ወይም create a new bot የሚል አለ። New bot የሚለውን እነካዋለን። አዲስ bot መፍጠር ማለት ነው። Alright, a new bot, how are we going to call it? Please choose a name for your bot ይለኛል። ስም ምረጥ ነው የሚል። ቡታጅራ 11 bot። እንደምትመለከቱት ቡታጅራ 11 bot ን ተቀብሎኛል። Congratulation ብሎኛል። ስለዚህ እዚች ጋር ኮፒ የምናደርጋት link አለች። እዚህ ጋር use this token to access የሚለው እችን ስነካት ራሱ ኮፒ ያደርግልናል። እንወጣና ከዚህ Menu Builder Bot የምትለዋን search አድርገን እናመጣለን። እዚች ጋር የምትመለከቷትን Menu Builder Bot የምትለውን እዚህ ጋር search አድርገን እናመጣለን። እሱን እነካዋለን። ይህንን ተጠቅሜበት ስለነበረ እንደ አዲስ start ብለን እንገባለን። Start ብለን ስንገባ ከስር በኩል በአረንጓዴ የጻፈች start የምትል ትመጣለች። እሷን እነካታለን። እዚህ ጋር language ያስመርጠናል። በእንግሊዝኛ ብለን language እንመርጣለን። ከዛን እዚች ጋር manage bot የምትለዋን እነካለን። Manage bot የምትለዋን ከነካን በኋላ add menu bot የምትለዋን ነው የምነካው። አሁን እዛ ኮፒ አድርገን ያመጣን የነበረውን link እናስገባለታለን። እንደምትመለከቱት bot successfully started ብሎኛል። ስለዚህ አሁን ወዴት ነው የሚሄደው? Started ብሎኛል። ስለዚህ የምንሄደው ወዴት ነው? ወደ bot ኣችን ነው የምንሄደው ማለት ነው። Bot ኣችንን እዚህ ጋር search አድርገን ማምጣት እንችላለን። ነገር ግን እዚህ ጋር ይኸው bot 11 bot ቡታጅራ 11 bot ብሎ አስቀምጦልናል። ስለዚህ bot ኣችን ይህን ይመስላል። Start እንላለን። አዲስ ስለሆነ start እንለዋለን። እዚህ ጋም ቋንቋ ያስመርጠናል። ቋንቋውን እንግሊዝኛ እመርጥለታለሁ። እዚች ጋር አራት ማዕዘኗን እነካለሁኝ። አሁን እዚች ጋር የምትመለከቱት buttons editor፣ posts editor፣ balance እና admin የሚል አለ። እኛ የምንፈልገው ለአሁን እነዚህ ሁለቱ ነው የምንጠቀምባቸው። ስለዚህ post editor የሚለውን እነካለን። Post editor ከነካን በኋላ እዚህ ጋር add message ምንድን ነው? ይሄ hack የምናደርገውን ሰው የምንስብበት መንገድ ነው፣ የምናታልልበት መንገድ ነው። Add message እንላለን። Add message ካልን በኋላ እዚች ጋር የምንጽፈው ያንን ሰው የሚያታልል የምንጽፈው ጽሁፍ አለ፣ ማታለያ። እናንተ በራሳችሁ መንገድ የፈለጋችሁን አይነት ማታለያ መንገዶችን መጠቀም ትችላላችሁ። እኔ ያዘጋጀሁት ማታለያ አለ፣ እሱን አስገባለታለሁ።
እንኳን ወደ አሃዱ ባንክ በሰላም መጡ። ባንካችን የመስራች አለው። ቀድሞ ለሚመዘገቡ 10,000 ሰዎች ስራ አዘጋጅቷል። Join ያርጉና ስራዎትን ይጀምሩ፣ ይፍጠኑ ይላል። እናንተ ከዚህ የተሻለ ማታለያዎችን ማዘጋጀት ትችላላችሁ፣ ወይም ደግሞ ከዚህ የተሻለ ማታለያዎችን አዘጋጅተው እናንተን hack እያደረጓችሁ ነው። ይህንን ነገር እናንተ እንድትጠነቀቁበት ነው እያሳየኋችሁ ያለሁትኝ። እዚች ጋር paste አድርገን እናስገባለታለን። ከዛ send እንለዋለን። በሚገባ ገብቷል። አሁንም ተመልሰን አራት ማዕዘኗን እነካለን። Stop editor የሚለውን እነካና አሁን button ኦች ነው የምንፈጥረው። እነዚህ button ኦች ምንድን ናቸው? ሶስት button ኦች ናቸው። Register የሚያደርጉባቸው ሶስት button ኦች ናቸው። Register፣ verify phone number እና form ነው። Register በስልክ ቁጥራቸው register እንዲያደርጉ register የሚል button እንፈጥራለን። እንዲሁም verify phone number የሚል አንድ ሌላ button እንፈጥራለን። ከዛ መጨረሻ ላይ የምናስሞላቸው form ስላለ form እናስሞላቸዋለን። Register የሚለው ላይ ስልካቸውን እንዲያስገቡ እባክዎትን የስልክ ቁጥሩን ያስገቡ የሚል እንጽፍላቸዋለን። ይህንን ኮፒ እናደርጋለን። Button editor ላይ add button register፣ ሁለተኛው add button
Verify your phone number፣ verify your phone number ነው።
ሶስተኛው button ደግሞ መጨረሻ ላይ form ነው የምናስሞላቸው እንዲያምኑን ማለት ነው። ስለዚህ register፣ verify your phone number እና form ሶስቱን button ኦች አዘጋጅተናል ማለት ነው። ስለዚህ እነዚህን ሶስት button ኦች በቅደም ተከተል እነዛን ሰዎች መምላት አለባቸውን ቃላቶች እናስገባለን። Post editor የሚለው ውስጥ እንገባለን። Post editor እንልና register ነው የምንለው። መጀመሪያ register እንዲያደርጉ ማለት ነው። ከዛ ምን አይነት ጥያቄ ነው የምንጠይቃቸው? የምንጠይቃቸው ጥያቄ ምንድነው? እዚህ ጋር add question ወይስ add message ነው? እኛ question ጥያቄ ስለሆነ ጥያቄ እንጠይቃቸዋለን። Single ነው multi answer question ነው ወይስ choose one of answer ነው? ስለዚህ እኛ የምንፈልገው single answer ነው። ስለዚህ እዚች ጋር single answer ላይ የምናደርጋለን እባክዎትን የስልክ ቁጥሮትን ያስገቡ የሚል መልእክት እንልክላቸዋለን። ይህንን ጨረስን ማለት ነው። ከዛ ስልክ ቁጥራቸውን ካስገቡ በኋላ የምንልክላቸው message አለ። ስለዚህ add message
እና ስልክ ቁጥሮ ደርሶናል፣ እባክዎትን ቀጣዩን ጥያቄ ይመልሱ ብዬ
ኩለት። ስለዚህ ይህንን ጨርሰናል ማለት ነው። ቀጣይ stop እንለውና cancel እንለዋለን። ቀጣይ post editor ከዛ verify phone number ነው የሚለው። Verify phone number የሚለው ላይ እዚች ጋ 6 digit code ይላካል። ያን 6 digit code እንዲያስገባ ነው የምንጠይቀው። ለእሱም ያዘጋጁት ጽሁፍ አለ፣ እሱ እናስገባለታለን። ያስገቡት verification code እየተመረመረ ነው። እባክዎትን ውጤቱ እስኪመጣ ቀጥሎ ያለውን form በመንካት የፎርም ጥያቄ ሙሉ። እባክዎትን በስልኩ የተላኩትን 6 digit code ቁጥር ያስገቡ የሚለው ነው የምናስገባው። ኮፒ አድርገን post editor ከዛ verify your phone number add question single ከዛ እዚህ ጋር እናስገባታለን። እባክዎትን ስልኮትን በስልኮት የተላኩትን 6 digit code ቁጥር አስገቡ የሚለውን እንልካለን። ይህን ጨረስን።
ከዛን ተመልሰን message እናስገባታለን። Message ኡ ምን ይላል?
ያስገቡት verification code እየተመረመረ ነው። እባክዎትን እስኪመጣ ቀጥሎ ያለውን form በመንካት ፎርሙን ጥያቄ ይሙሉ ነው የሚለው። ይህንን ኮፒ አድርገን እናስገባለታለን።
ቀጣይ stop እንለዋለን። Cancel። ቀጣይ post editor እንልና form እንላለን። ከዛ add question single፣ እዚች ጋር መጀመሪያ ስም፣ ይህ እነሱን ለማታለል ነው የምናስገባው። እንቀጥልና add question single፣ እድሜ፣ ከዛ ቀጥለን የምናስገባው ጽሁፍ የተማሩበት ትምህርት ቤት፣ የተማሩበት ዓመተ ምህረት፣ የትምህርት ውጤት፣ ለምሳሌ accounting 2011 ውጤት 2.9 2.5 የሚለውን ይህንን እናስገባታለን። Add question single፣ ይህንን paste እናደርጋታለን። የተማረበት ትምህርት ቤት፣ የተማረበት ዓመተ ምህረት ይህንን እንልካለን። ከዛ በመጨረሻ add message እናደርግና
ስለተመዘገቡ በጣም እናመሰግናለን። ውጤቱን በጥቂት ቀናት ውስጥ ይጠብቁ።
End stop editor cancel። እንግዲህ ጨርሰናል። ይህን bot copy አድርገን በሌላ application ሞክረዋለን። ብዙዎቻችሁ በቴሌግራም hack እየተደረጋችሁ ነው። ፌስቡካችሁ፣ ኢሜይላችሁ፣ ዩቱባችሁ፣ የተለያዩ social media ዎቻችሁ እንዲሁም በ confirmation የሚጠይቁ ማንኛውም social media ዎች hack እየተደረጉ ነው። እንዴት ነው hack እየተደረጉ ያሉት የሚለውን ነገር እስከ መጨረሻው ድረስ ከኔ ጋር አብራችሁ ይቆዩ። Bot ኣችን ላይ እንገባና start እንለዋለን። Bot ኣችን ይህን ይመስላል። Start የሚለውን እነካለን። Start የሚለውን ስነካ እንደዚህ ይመጣልናል። Register verify your phone number እና form የሚል ይመጣልናል። ስለዚህ ያ ሰው register ያደርጋል ማለት ነው። እንኳን ወደ አሃዱ ባንክ በሰላም መጡ። ባንካችን የመስራች አለው። ቀድሞ ለሚመዘገቡ 10,000 ሰዎች ስራ አዘጋጅቷል። Join ያድርጉና ስራዎትን ይጀምሩ ይላል። ከዛ register ያደርጋል። Register ሲያደርግ እባክዎትን የስልክ ቁጥሮን ያስገቡ የሚል መልእክት ይመጣለታል። ያኔ ስልክ ቁጥር ያስገባል። ስልክ ቁጥር አስገብቶ send ይላል ማለት ነው። ስልክ ቁጥር አስገብቶ send በሚል ሰዓት እኛ ጋር ይመጣል። ይህ ስልክ ቁጥር እሱ ያስገባው ስልክ ቁጥር የኛ bot ላይ መጥቶ ይቀመጣል። ልክ ይህን ስልክ ቁጥር ሲያስቀምጥልን እኛ ደግሞ በዚህ ስልክ ቁጥር ተጠቅመን ቴሌግራም join እናደርጋለን ማለት ነው። ቴሌግራም join በምናደርግ ሰዓት ኮድ 6 digit code ይጠይቀናል። ያኔ 6 digit code ወደ እሱ ይገባልታል። ወደ እኛ እንዲልክልን እባኮትን በስልኮት የተላከሉትን 6 digit code ቁጥር አስገቡ የሚል መልእክት ስላስገባን ይህ መልእክት ሲገባለት 6 digit code ያስገባል። ያንን 6 digit code በሚያስገባ ሰዓት ወደኛ bot ነው የሚመጣው ማለት ነው። ይኸውላችሁ አስታውሱ፣ 1 2 3 4 5 6 የሚል 6 digit code አስገብቻለሁ። ይህ ቴሌግራም የሚልክለትን ነው የሚያስገባው። ከዛ ምን መልእክት ይመጣልታል? ያስገቡት verification code እየተመረመረ ነው፣ እባኮትን ውጤቱ እስኪመጣ ቀጥሎ ያለውን form በመንካት የፎርሙን ጥያቄ ሙሉ ይላል። ስለዚህ ሶስተኛውን form መሙላት ይጀምራል ይህ ሰው ማለት ነው። ይህ ለማታለል እንዲመቸን ነው፣ እንዲያምኑ ነው ይህን የምናደርገው። ስም የሚል ይመጣለታል። ስም የሚለውን ስሙን ይሞላል። እንደምትመለከቱት ያ ሰው ስሙን ይሞላል።
ስሙን በሚሞላ ሰዓት ስሙም እኛ ጋር ነው የሚመጣው፣ ግን ለእኛ ስሙ ለእኛ ምንም አይጠቅመንም። የሚጠቅመን ስልክ ቁጥሩና verification code ነው የሚጠቅመን ቴሌግራምን hack ለማድረግ ማለት ነው። እድሜ ይጠይቀዋል። እድሜ ሞልቷል። ሶስተኛ ደግሞ ጥያቄው የተማሩት ትምህርት፣ የተማሩበት ቦታ፣ ዓመተ ምህረት፣ የትምህርት ውጤት። ለምሳሌ accounting የተማረው 2011 ነው፣ ውጤቱ 2.9 ነው። እነዚህ ነገሮች ይሞላና ይልክልናል። እነዚህ የሞላቸው ነገሮች በሙሉ የኛ የቴሌግራም bot ላይ ነው የሚመጡት። ስለዚህ ይህ ሰው ወደኛ ስልክ ቁጥር ሲልክ እኛ ደግሞ ስልክ ቁጥሩን ቴሌግራም ላይ ገብተን login እንላለን። Login በምንልበት ሰዓት ቴሌግራም በቴሌግራም ሕግ በ verification code ነው መግባት የሚቻለው። ስለዚህ ይህ ሰውዬ verification code ኡን እንዲልክልን አድርገናል። Verification code ኡን ሲልክልን እኛም ያ የተላከውን verification code የዚህ የስራ ማስታወቂያው ይመስለዋል። ነገር ግን የስራ ማስታወቂያው ኮድ አይደለም፣ የቴሌግራም መግቢያ account code ነው። እሱ ያንን በሚልክልን ሰዓት እኛ እንደ መግቢያ እንጠቀምታለን ማለት ነው። በቀላሉ ቴሌግራም account ኡን hack አደረገን ማለት ነው። ይህንን ይመስላል። ስለዚህ ብዙዎች የቴሌግራም account ን hack ለማድረግ በዚህ መንገድ እየጠቀሙ ነው። ይህ ደግሞ ለብዙ ነገሮች ነው የሚጠቅመው። ኢሜይል፣ ዩቱብ፣ ፌስቡክ፣ የተለያዩ social media ዎቻችን በዚህ መንገድ አታለው ከኛ ይወስዱብናል። አሁን እስቲ bot ኣችን ላይ ይህ እስካሁን ያስገባነው ነገር የኛ bot ላይ መጥቷል ወይ፣ እነዛ ሰዎች bot ኣቸው ላይ ይሄ ነገር ገብቷል ወይ የሚለውን ነገር እስቲ እናያለን። ወደ bot ኣችን እንሄድና እናየዋለን። እንደምትመለከቱት ስማችንን፣ እድሜያችንን፣ የትምህርት የሞላነውን ፎርም፣ ስልክ ቁጥር፣ verification code ብለን ያስገባነው ኮድ፣ እያንዳንዱ የሞላውን ነገር bot ኣቸው ላይ ሄዷል ማለት ነው። ስለዚህ እነዚህ ሰዎች ስልክ ቁጥራችን ልከንላቸዋል። በስልክ ቁጥራችን የገባውን verification የቴሌግራም ኮድ ልከንላቸዋል። ስለዚህ በቀላሉ ቴሌግራም account ኣቸው ላይ ገቡ ማለት ነው። ስለዚህ ይህ እጅግ በጣም አደገኛ የሆነ ቴሌግራምን hack የሚያደርጉበት መንገድ ነው። በጣም መጠንቀቅ ይኖርባችኋል። እንደዚህ አይነት ኮዶች ተልከው በማታለያ እንዲግቡ እንዲወጡ፣ ይሄን አስገቡ ይሄን አስገቡ የሚሏችሁን ማንኛውም አይነት እንደዚህ አይነት ፕሮግራሞችን እንዳትነኩ። ማስገባት ካለባችሁ እንኳን ማትፈልጉት ወይም fake የሆነ ነገር መጠቀም ነው ያለባችሁ እንጂ በትክክለኛ በምትፈልጉት account እንደዚህ አይነት ነገሮችን ደፍራችሁ መሞከር የለባችሁም። ለዛሬ ይህ ይመስል ነበረ። በሌላ ጊዜ እንገናኝ። ወደ ቻናሌ ቤተሰቦች በቪዲዮ እንደተማራችሁ ተስፋ አደርጋለሁ። ከዚህ በኋላ hack እንደማትደረጉም ተስፋ አደርጋለሁኝ። ስለዚህ ማንኛውም ሰው ወደ እናንተ message ሲልክ ይህ message ለምን ተላከ፣ እንዴት ተላከ የሚለውን ነገር መጠየቅ ያስፈልጋል። ስለዚህ ሁላችሁም ከዚህ ተማሩ። እኛ አሁን ዩቱብ ቪዲዮ ይሉን ብለን link ስንልክም ደግሞ አትክፈቱ አሉ። እኔ ያልኩት እንደዚህ አይነት link ኦች ሲመጡ ብትከፍቷቸውም እኮ ችግር የለውም። ማንኛውም link ኦች ስትከፍቷቸው ችግር የለውም። ነገር ግን ከከፍታችኋቸው በኋላ የምታደርጓቸው ነገሮች ናቸው እናንተ ላይ አደጋ የሚያመጡት። ኢሜል ሲጠይቋችሁ ኢሜል ማስገባት፣ password ሲጠይቃችሁ password ማስገባት፣ confirmation code ሲጠይቃችሁ confirmation code ማስገባት፣ ለማታውቁት ድረገጽ ወይም ለማታውቁት እንደዚህ አይነት ጥያቄ ለሚጠይቃችሁ ድረገጽ እናንተ ምላሽ መመለስ የለባችሁ። ስለዚህ ከዚህ ቪዲዮ ብዙ እንደተማራችሁ ተስፋ አረጋለሁኝ። በሌላ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። ስለምን ልስራላችሁ በ comment በኩል አድርሱኝ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ ካልተመቻችሁ dislike ማድረግ ትችላላችሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ቸር ያገናኝ።